እንደምን አላችሁ ውድና ውድ የማራኪ ስፖርት ቤተሰቦች። እንግዲህ ዛሬ አሁን ከሰዓታት በፊት የተጠናቀቀውን የማራቶን የሴቶች ማራቶን ውድድር፣ የፓሪስ ኦሎምፒክ ሀገራችን የምትሳተፍበት የመጨረሻ ውድድር የሆነውን የሴቶች ማራቶን ውጤት ላካፍላችሁ መጥቻለሁ። በዚህ ውድድር ሀገራችን የብር ሜዳሊያ አሳክታለች። ወርቅ በተጠበቀበት በዚህ ውድድር ሀገራችን የወርቅ ሜዳሊያ እንድታሳካ ትዕግስት አሰፋ ወሳኝ ሚና ተጫውታ የብር ሜዳሊያን እንግዲህ ለሀገራችን አስገኝታለች። ሌላኛዋ አትሌት ደግሞ በዚህ ውድድር የተካፈለችው አማኔ በሪሶ ደግሞ አምስተኛ ደረጃን ይዛ አጠናቃለች። መገርቱ ደግሞ ከዛ በታች ያሉ ደረጃዎችን ይዛ አጠናቃለች። እንግዲህ ውድድሩን በቀዳሚነት ያጠናቀቀችው ኒዘርላንዳዊት ትውልደ ኢትዮጵያዊ ሲፋን ሀሰን ስትሆን ሁለተኛ ደረጃ የኛው አትሌት ትዕግስት አሰፋና ሶስተኛውን ደግሞ የናስ ሜዳሊያውን ደግሞ ሄለን ኦቢሪ ወይም ስትጠበቅ የነበረችው ኬንያዊት አትሌት ይህንን ሜዳሊያ አሳክታለች። እንግዲህ በዚህ የፍጻሜ ውድድር ሀገራችን በጣም ተጠብቃ ነበር ለወርቅ እና በመጨረሻ ሰዓት በመጣ finishing ችግር እጅጉኑ እጅጉኑ ፈጥና ሲፋን ሀሰን ትዕግስትን ቀድማ እንግዲህ ውድድሯን አጠናቃ በአንደኝነት ወርቅ ለኔዘርላንድ አስገኝታለች። ሀገራችን ግን ብር አግኝታለች። የሚከፋ ውጤት አይደለም። የትናንትናዎቹ የወንዶቹን ተመልክተን ወርቅ ነበረ፣ ታምራት ቶላ ያስገኘ ነው። ዛሬም እንግዲህ የዓለም ቁጥር 1 የዓለም ቁጥር 1 የማራቶን የሴቶች ማራቶን ሪከርድ ባለቤት የሆነችው ትዕግስት አሰፋ ድል ታደርጋለች ተብሎ ተጠብቆ ነበር። ግን አትሌቷ በሲፈን ሀሰን ባለቀ ሰዓት መግቢያ ላይ፣ ውድድሩ ሊጠናቀቅ መግቢያ ላይ ተቀድማ እንግዲህ በሲፈን ሀሰን ውድድሯን በሁለተኛ ደረጃ አጠናቃ ለሀገራችን ብር ሜዳሊያ አስገኝታለች። እንግዲህ ውድድሩን የጀመሩት already ወደ 43 የሚጠጉ አትሌቶች ውድድሩን ጀምረውት ነበረ። ኬንያዊቷ ፒሪስ ቺፕቸርቺር በጣም ትጠበቅ ነበር እና ለተከታታይ ጊዜም ነበረ ይህም ማራቶን ኦሎምፒክ ማራቶን ያሸነፈችውና በአሁኑም ኦሎምፒክ ተጠብቃ ነበር። ግን እሷ ሳትጠበቅ ያልተጠበቀ ውጤት አስመዝግባለች። እንግዲህ ወደ ኋላ ቀርታለች። አንደኝነት ሲፋን ሀሰን። ሲፋን ሀሰን እንግዲህ በዚህ ኦሎምፒክ የናስ ሜዳሊያ ሁለት አግኝታለች። በ5000 ሜትር እና በ10,000 ሜትር በዚህ ኦሎምፒክ የባለፈው ሳምንቱን የሰኞን እንዲሁም እሱን ውጤት ማንሳት እንችላለን እና አትሌቷ በአሁኑ ደግሞ ማራቶን ሩጣ ድጋሚ ወርቅ ሜዳሊያ አሳክታለችን። ድንቅ ነች በእውነቱ አትሌቷ፣ ልናሞግሳት ይገባል። የሀገራችን አትሌት ባትሆንም፣ ትውልድ ኢትዮጵያዊ ብትሆንም ግን የሀገራችን አትሌት ባትሆንም የመጣችበትን መንገድ ስንመለከት ግን ድንቅ ነው። 5000 ሮጠች፣ 10,000 ሮጠች፣ ከዛ ማራቶን። ማራቶን እንግዲህ ከባድ ውድድር ነው። 5000 እና 10,000 ሜትር ሩጣ እንኳን በባዶ ሳይሮጡም አትሌቶች ሲቸገሩ እንመለከታለን። እና አትሌቷ ግን 5000ም 10,000 ሜትር ሩጣ ድንቅ ሆና አሳይታን እንግዲህ በ5000 ነሐስ ሶስተኛ ወጣ፣ በ10,000 ሶስተኛ ወጣ ነሐስ፣ በማራቶን ደግሞ ወርቅ ሜዳሊያ አሳክታለች አንደኛ ወጣና የአትሌቷን ድንቅ ብርቱነትን ያየ ነው። አትሌቷን በዚህ ታሪካዊ ሰው ወይም ታሪካዊ አትሌት ሆናለች። ምክንያቱም ይህም ደግሞ የሆነችበት በዚህ የፓሪስ ኦሎምፒክ በአንድ ኦሎምፒክ ከ5000 ጨምሮ እስከ 10,000 ድረስ ሩጣ ማራቶንን ደግሞ ማራቶን የሚያክል ከባድ ውድድር በመሮጧ ታሪካዊ አትሌት ሆናለች እና ሲፋን ሀሰን ታሪክ ሰርታለች። የእኛ አትሌት ትዕግስት አሰፋ ግን የዓለም ቁጥር 1 የሴቶች ማራቶን የዓለም ቁጥር 1 የሪከርድ ባለቤት ነችና አሁን ግን እሱ አልተሳካላትም ነበር። ትዕግስት አሰፋ ውድድሯን ያጠናቀቀችው ሁለተኝነት አጠናቃ ብር ሜዳሊያ አሳክታለች። እንግዲህ ሌላኛው ውድድሩን ስንመለከት አምስተኛ ነው ያጠናቀቀችው አሚና በሬሶ ሌላ ስትጠበቅ ነበረ። እስከ ውድድሮቹ እንግዲህ እየከረሩ እስከሚሄዱ ድረስ፣ ዙሮቹ እየከረሩ እስከሚሄዱ ድረስ ይቺ አትሌት ትዕግስት አሰፋ ከአሚና በሬሶ ጋር አብራው ሲሮጡ ነበረ። አሚና በሬሶም እንግዲህ ወደ በኋላ ላይ ኪሎ ሜትሮቹ እየተቃረቡ ሲመጡ ሊጠናቀቅ 42 ኪሎ ሜትር ሊደርስ ሲል አካባቢ ወደ ኋላ ቀረች። ያንን tempo መቋቋም አቅቷት ወደ ኋላ ቀረች። ትዕግስት ግን እስከ መጨረሻው ድረስ ተፋልማ በመጨረሻ ሰዓት መግቢያ ላይ በሲፈን ሀሰን ተቀድማ ውድድሯን ሁለተኛ ደረጃ አጠናቃ የብር ሜዳሊያ ለሀገራችን አስገኝታለች። እንግዲህ ሲፋን ሀሰን ውድድሯን እያጠናቀቀችው እንግዲህ 2 ሰዓት ከ22 ደቂቃ ከ25 ሰከንድ ነውና በዚህም የአዲስ ኦሎምፒክ ሪከርድ አጽፋለች። እንግዲህ ከዚህ በፊት የኦሎምፒክ ሪከርዱ የነበረው በሀገራችን አትሌት ነበረ። እሷም ተኪ ገላን ነበረ። እሱም በ2012 በለንደን ማራቶን 2 ሰዓት ከ23 ደቂቃ ከ7 ሰከንድ በመግባት ነበረ ይህን ሪከርድ ያስመዘገበችው፣ የኦሎምፒክ ሪከርድ። አሁን ደግሞ ሲፋን ሀሰን ይህን ውድድር 2 ሰዓት ከ25 ደቂቃ 25 ሰከንድ በመግባት እንግዲህ አዲስ ታሪክ አጽፋለች። ሀገራችን እንግዲህ ሁለተኛ ወጥታለች። ድጋሚም ደግሞ ሪከርዷ ተሰብሮባታል። የተኪ ገላን ሪከርድ ነበረ በ2012 ለንደን ማራቶን ያስመዘገበችው። እንግዲህ በ1 ደቂቃ ምናምን ከሱ ባነሰ ሪከርድ ገብታ ሲፋን ሀሰን አዲስ ሪከርድ አጽፋለች። ለሀገሯም ኒዘርላንድ ሜዳሊያ አስገኝታለች። እንግዲህ በዚህ ኦሎምፒክም ለሀገሯ ሶስት ሜዳሊያዎች አስገኝታለች። በ5000 ነሐስ፣ በ10,000 ነሐስ፣ በማራቶን ደግሞ ወርቅ አሳክታለች እና እንግዲህ ብዙም የሚከፋ ውጤት አይደለም ሀገራችን ያስመዘገበችው። አሁናዊ ካለችበት አንጻር ጥሩ ውጤት ነው። ብር ሜዳሊያ በትዕግስት አሰፋ የዓለም ቁጥር አንድ ሪከርድ ባለቤት በሆነችው ትዕግስት አሰፋ አማካኝነት አግኝታለች። ትዕግስት አሰፋ በእውነት ክብር ይገባታል። እኛም ጀግና አትሌታችንን እንላለን። እንግዲህ ሌላኛዋ ደግሞ አሚና በሬሶ ነች። አሚና በሬሶ ደግሞ አምስተኛ ደረጃን ይዛ አጠናቃለች። ግን በውድድሩ ከትዕግስት አሰፋ ጋር ያላት ጥምረት ልዩ ነበረ። እስከ ኪሎ ሜትሮቹም እየተቃረቡ እስከሚጠናቀቅ ድረስ ከአትሌቷ ጋር እንግዲህ በአንድ ላይ ሲገሰግሱ ነበረ። እንግዲህ ወደ በኋላ ላይ ግን ውድድሩ እየገፋ ሲመጣ ግን እሷ ወደ ኋላ ቀርታ ትዕግስት አሰፋ ግን እስከ መጨረሻው ድረስ ተጉዛ በሲፈን ሀሰን፣ ሲፈን ሀሰን እንግዲህ የአጨራረስ ክህሎት ስላላት የ10,000 ሜትርም የ5000 ሜትርም ሯጭ ነችና specialized ነች በዛና በዛ ደግሞ የአጨራረስ ስልት ስላላት በአጨራረስ ረገድ በልጣ የሀገራችንን አትሌት ትዕግስት አሰፋን በልጣ በአንደኛ ደረጃነት ትውልድ ኢትዮጵያዊቷ ኒዘርላንዳዊት ለሀገሯ ወርቅ አስገኝታለች። እኛ ደግሞ በሀገራችን አትሌት በዓለም ቁጥር አንድ ሪከርድ ባለቤት በሆነችው ትዕግስት አሰፋ ብር ሜዳሊያ አግኝተናል። ሄለን ኦብሪ ደግሞ ለኬንያ ሶስተኛ በመውጣት ናስ ሜዳሊያ አስገኝታለች። አምስተኛ ደግሞ አሚኒ በሬሶ ወጥታ ሌላኛው አትሌታችን የወጣች ነው። መገርቱ ግን ወደ ኋላ ላይ ነው የቀረችውና እንግዲህ በዚህ የፓሪስ ኦሎምፒክ ሀገራችን በድምሩ ያገኘቻቸው የሜዳሊያ ቁጥር ወደ አራት ከፍ ብሏል ማለት ነው። ከዛሬው ድል በኋላ፣ ከዛሬው የብር ሜዳሊያ በኋላ እንግዲህ በአራት ሜዳሊያ ነው። ሁለት ሁለት ሶስት ብር አንድ ወርቅ ነው። ሶስቱ ብር የተገኘው እንግዲህ በዛሬው የሴቶች ማራቶን ከትዕግስት አሰፋና ከጽጌ ዱጉማ በ800 ሜትር እና ከ10,000 ሜትር ደግሞ ከበሬው አረጋዊ ነው የተገኙት እነዚህ ብር ሜዳሊያዎች ሶስቱ። የወርቁ ብቸኛው የወርቅ ሜዳሊያችን በዚህ ኦሎምፒክ አሳካ ነው ደግሞ የተገኘው በትናንቱ የወንዶች የፓሪስ ኦሎምፒክ በታምራት ቶላ ነው እና አራት ሜዳሊያዎችን ይዘን ያጠናቀቅንበት የፓሪስ ኦሎምፒክ ሆኗልና ይህ የፓሪስ ኦሎምፒክ እንግዲህ ለሀገራችን መጥፎ እድል ይዞ የመጣ ነው። በተለያየ በተወዳደርንበት ውድድሮች እንግዲህ አንድ ወርቅ ብቻ ነው ያሳካነው። የምንጠበቅበት ውድድሮች ነበሩ። በተለይ በ10,000 ሜትር እነ ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ በሪሁ አረጋዊ የነበሩ ሲሆን በበሪሁ አረጋዊ አማካኝነት ብር ብናገኝም ለወርቅ ነበር የጠበቅናቸው፣ ግን ያ ሳይሆን ቀርቷል። በሴቶችም በ10,000 ሜትር ምንም ሜዳሊያ ሳናገኝ ቀርቷል። በ5000 ሜትር ሴቶችም ምንም ሜዳሊያ ሳናገኝ ቀርቷል። በ800 ሜትር ግን በጽጌ ዱጉማ አማካኝነት ብር አግኝተናል እና የተለያዩ ውድድሮች በተለይ ትናንትና ማታ የተካሄዱ የወንዶች 5000 ሜትርም ሳንጠብቅ እንግዲህ ከሜዳሊያ ውጭ ሆነናል። 1500 ሜትር በጉዳፍ ጸጋይና ድርቤ ወልተጂም ተወክለን ከሜዳሊያ ውጭ ሆነናል። ይሄ ፓሪስ ኦሎምፒክ በአጠቃላይ ለሀገራችን መጥፎ ኦሎምፒክ ነበር። እንግዲህ በፊቶቹ ኦሎምፒክ ከምናውቃቸው ኦሎምፒኮች፣ ታሪክ ከምንሰራባቸው ኦሎምፒኮች ይሄ የከፋው worst የሆነው ኦሎምፒክ ነበርና ግን ለማንኛውም ሀገራችን በአራት ሜዳሊያዎች አጠናቃለች። ኦሎምፒኩ ኮሚቴው እንግዲህ በዚህ ቅሬታ ይቀርብበታል። አትሌቲክስ ፌዴሬሽኑም ከአትሌት ጋር ምርጫ በተያያዘ በጣም ቅሬታ ይቀርብላቸዋል። በተለይ አመራሮቹ፣ ዋና የከፍተኛ አመራሮቹ እነ ዶክተር አሸብርን እነ አትሌት ደራርቱ ቱሉን ጨምሮ ከፍተኛ ትችት ይቀርብባቸዋል ተብሎ ይታሰባል። ወደ ሀገር ቤት ሲመለሱ ከኤርፖርት ጀምሮ ህዝቡ ይቃወማቸዋል ተብሎ ይጠበቃል እና አትሌቶቻችን በቀጣይ ቀናት ወደ ሀገራችን ይመለሳሉ። እንግዲህ እስካሁን ድረስ ስለ ከሰዓታት በፊት ስለተጠናቀቀው የ2024 ፓሪስ ኦሎምፒክ የሴቶች ማራቶን ሀገራችን የብር ሜዳሊያ ስላገኘችበት ውድድር አካፈልኳችሁ። እንግዲህ በቀጣይ ቀናቶችም ደግሞ በተለያዩ ፕሮግራሞች እንገናኛለን። እስከዛው ግን ቻናላችን subscribe እያደረጋችሁ ጠብቁን። ሰላም ቆዩልኝ።